ሶላንጅ ምዕራፍ 1 እነሆ ክፍል 3 ጀመረ።
በሩ ከአሁን አሁን ተከፍቶ ልጅቱ ትወጣለች ብሎ ሲጠብቅ ሲጠብቅ ቆየ። በራፉ ግን አንዴም አልተከፈተም። ወከርም ከተቀመጠበት አልተንቀሳቀሰም። በመጨረሻ ላይ ልጅቱ ቀን ከሄደችበት አቅጣጫ ስትመለስ አየ። በእጇም መጽሐፍ እንደያዘች ነበረች። ደረጃዎቹን ወጥታ ከበራፉ እንደደረሰች የሳንቲም መያዣዋን ቦርሳ ከፍታ ቁልፍ ትፈልግ ጀመረ። በዚያን ጊዜም ወከር ጥቂት ሳንቲሞች አውጥቶ ከጠረጴዛው ላይ ካኖረ በኋላ እየተቻኮለ ወጣ። ሮጠና መንገዱን አቋረጠ። ልጅቱም የሩጫ ኮቴ በመስማቷ ተደናግጣ ዘወር አለች። ከወከርም ጋር አይን ለአይን ተጋጩ። ወደ ኋላዋ ለማፈግፈግ እንደ መከጀል ብላ ነበረ። ሆኖም መፍራት እንደማይኖርባት ደግሞ ወዲያውኑ ተሰማትና ባለችበት በልበ ሙሉነት ቆመች። ዛሬ ነፃ በወጣችው ፓሪስ ሳይሆን በጀርመን ይዞታ ስር በነበረችበት ወቅት ቢሆን ያቺ ልጅ የፍርሃት መንፈስ አሳይታ አታውቅም። እና አሁንም ወከርን ባየችው ጊዜ አመለካከቷ የመደንገጥ ሳይሆን የመሰልቸት ነበረ። ለወከር አድራጎት ሁሉ የሕፃን መስሎ ተሰማው። ልጅቱንም በማስቸገሩ ተጸጸተ። ሆኖም አንድ ጊዜ አድርጎታልና ከእንግዲህ ወደ ኋላ መመለስ አልቻለም። ድፍረትን በመጨመር ወይዘሪት እንደምን አምሽተሻል ሲል ሰላምታ ሰጣት። እናት ሕፃን ልጇ ሲባልግ ስታየው ራሷን በማወዛወዝ እንደምትገልጽ ሰው ሁሉ ያቺም ልጅ በትዝብት ራሷን አወዛወዘችና "Pourquoi vous m'apercevez?" አለችው። ወከር ምን ማለቷ እንደሆነ አያውቅም። ዝም ብሎ ብቻ ያያታል። አስተርጓሚውም ፓተርሰን ከጎኑ አልነበረለትም። የተናገረችው እንዳልገባው ተረዳችና እርሷን በመጠኑም ቢሆን በምታውቀው እንግሊዝኛ "ለምንድን ነው እንደዚህ የምታደርገው? ለምን ትከታተለኛለህ?" ስትል ጠየቀችው። "ላነጋግርሽ በመፈለጌ ብቻ ነው" አለ ወከር ድምፁን ልስልስ አድርጎ። ከእጅጌ ጉርድ ሰማያዊ ቀሚሷ ውስጥ የወጡትን ክንዶቿን ሊነካቸውም ፈለገ። ሹራብ ስላልደረበች እንደሚበርዳት ያውቃል። ክንዶቿን በእጆቹ ባሻቸውና ባሞቃቸው ደስታው ነበረ። ወደ መንገዱ ግራና ቀኝ በእጆቿ እያመለከተች "በፓሪስ ውስጥ ብዙ ልጃገረዶች አሉ። ከአሜሪካኖች፣ ከጀርመኖች ጋር ለመዳራት የሚፈልጉ ሞልተዋል" አለችው። "አንቺስ ከፈረንሳዊ ጋር ካልሆነ በስተቀር አትነጋገሪም ማለት ነው?" አላት ወከር እየተከዘ። እርሷ ግን ፈገግ አለችና "ፈረንሳዊ፣ ጀርመን፣ አሜሪካን ሁሉም ያው ናቸው። ማንንም ለማነጋገር አልፈልግም" አለችው። እንግዳ ባይሆን ኖሮ በጀርመኖች ይዞታ ወቅት ፈረንሳዮች በፈረንሳዮች ላይ የፈጸሙትን የክህደት ሥራ ሁሉ በገለጸችለት በወደደችም ነበረ። "ሌላ የምለምንሽ ምንም ነገር አይኖርም። ሁለተኛም ካላነጋገርሽም ብዬ አላስቸግርሽም። ለእኔ መጽናኛ እንዲሆን አንድ ነገር ብቻ እንድትነግሪኝ እማጸንሻለሁ። የእኔ ስም ሳም ወከር ነው። የአንቺን ስም ደግሞ እባክሽ ንገሪኝ" አላት ወከር አይን አይኖቿን እያየ። ዝም ብላ ለረጅም ጊዜ ስታስብ ቆየች። ስሟን መናገር አልፈለገችም። ሆኖም ወከር ዳግመኛ እንደማያስቸግራት ቃል ገብቷል። በተጨማሪም ከፓሪስ በቅርብ ቀናት ውስጥ ሊሄድ ይችላል። ስለዚህ ስሟን ብቻ በመንገር አካባቢ አይደርስም አላት ወከር ሲቃ እየተናነቀው። በእርሱ ግምት የምትናደድና የምትሰድበው ነበር የመሰለው። እርሷ ግን ለግብዣው በማወላወል አንገቷን አወዛወዘችና ለመጀመሪያ ጊዜ አቀርቅራ ቆየች። ቀናም ብላ በግራ እጇ ይዛ የነበረውን መጽሐፍ እያመለከተችው "Je suis très fatiguée" አለችው ወደ ፈረንሳይኛዋ ተመልሳ። በእርግጥም ስለ መድከሟ ከፊቷ ላይ ይነበብ ነበረ። ከትምህርት ቤት እያመሸሽ ነው የምትመጪው ማለት ነው ሲል ወከር ቶሎ አለና ጠየቃት። አይደለም፣ ማታ ማታ ከቤቱ ድረስ እየሄድኩ የማስተምረው ልጅ አለ አለችው። እና ቡናውን ተጋበዥልኝ አለ ወከር አይኑን ከርተት እያለ። ደክሞኛል እያልኩህ። እባክሽን ወይዘሪት 5 ደቂቃ ብቻ። D'accord. እሺ፣ ግን 5 ደቂቃ ብቻ አለች። ወከር ለጥቂት ጊዜ ያህል ልቡ ጉሮሮው ውስጥ የተሻጠች መሰለው። ከደስታውም የተነሳ ሰማይና ምድሩ ዞረበት። ልጅቱ የያዘችውን መጽሐፍ እንዴት እንደተቀበላትና እጇንም ይዞ መንገዱን እንዴት እንዳሻገራት አያውቀውም። ከቡናው ቤት ገብተው ወንበር ይዘው እንደተቀመጡ ባለቤቱ ወደ እነርሱ መጣና ሰላምታ ሰጣቸው። ልጅቱን ያውቃት ነበርና እንደምን አመሸሽ ወይዘሪት ሶላንጅ ሲል ስሟን በመጥራት አነጋገራት። ሶላንጅ፣ ሶላንጅ፣ ሶላንጅ። የልጅቱ ስም በወከር ጭንቅላት ውስጥ እንደ ደወል አንቃጨለበት። በሕልም ዓለም ውስጥ እንዳልነበረም በዚያን ጊዜ ተረዳ። ልጅቱ የነገረችው እውነተኛ ስሟን ነበረ። በአጸደ ነፍስም ከፊት ለፊቱ ከነበረው ወንበር ላይ አሁን ተቀምጣለች። ያዘዘችው ሻይ ብቻ ነበረ። ወከር ግን ምግብ ካልቀረበ ብሎ ሙዝዝ አለ። ሶላንጅ ተሸነፈችለትና ምግብ ታዘዘ። ወከር በዚያን አጋጣሚ ነበረ የሶላንጅን ቅጥነት ልብ ብሎ ያየው። የችግር ጊዜ ማሳለፏን የታወሰውና አንጀቱ አለቀሰላት። የደረቷ አጥንቶች መታየት ጀምረው ነበረ። ሶላንጅ ከእንግዲህ አልተግደረደረችም። የቀረበላትን ምግብ በልታ ጨረሰች። ለማወራረጃ ወይን እንዲመጣላት ወከር አዞ ነበረ። እርሷ ግን ከሻይ ሌላ እንደማትጠጣ ነገረችው። ውስጥ ውስጡን ስታብላላ የቆየችውን ጥያቄ ያቀረበችለትም የመጣላትን ትኩስ ሻይ በመጠጣት ላይ እንዳለች ነበረ። ለምንድን ነው ልትጋብዘኝ የፈለግከው? ስትልም ጠየቀችው። ወከር የሚናገረው ጠፋበት። ለምን ቀኑን ሙሉ ሲከተላት እንደዋለና እንድታነጋግረው እንደፈለገ፣ በተለይም ደግሞ ለምን ምግብ ሊጋብዛት እንደፈለገ ያውቀዋል። ገና አይኖቹ በእርሷ ላይ እንዳረፉ ነበረ ወከር የለየለት። አሁን ግን ምክንያቱን አውጥቶ ለመናገር አቃተው። ምክንያቱን እንዲህ ነው ብዬ ለመናገር ያስቸግረኛል አለና አይን አይኗን ማየቱን መረጠ።
ጸጉሯን እያሸ ባባበላት ደስታው ነበረ። ግን ሶላንጅን ሊደፍራት ከቶ አልቻለም። እስኪያልፍላት ድረስ ዝም ማለቱን መረጠ። ሶላንጅ አንድም ዘመድ አዝማድ አልነበራትም። ሁሉም ዘመዶቿ በውስጥ አርበኝነት ሲያገለግሉ ነው በጀርመኖች እየታደኑ የተገደሉት። ጠቋሚዎቹ ደግሞ ፈረንሳዮች ነበሩ። ተጫዋችና ተግባቢ የነበረችው ሶላንጅ ከሰው ለመራቅና ብቸኛ ለመሆን የፈለገችው በፈረንሳዮች ላይ ካደረባት ጥላቻ የተነሳ ነበረ። በዛሬው ቀን ግን በማታውቀው ወጣት ለመጋበዝ ፈቃደኛ መሆኗ ራሷንም ጭምር አስገረማት። እጁንም በእጇ ላይ ሲያደርግ ዝም ብለዋለች። ልታስቀይመውም አልፈለገችም። ሶላንጅ እምባዋን ጠራርጋ ወደ መቀዝቀዙ የተቃረበውን ሻይ ረጋ ብላ አነሳችና ጠጣች። ወከርም የዕድሜዋን ለጋነት ልብ ብሎ አጥንቶ ነበርና ለመሆኑ ዕድሜ ስንት ይሆናል ሶላንጅ? ሲል ጠየቃት። 19 አለችው በፈረንሳይኛ።
19? 19 በእንግሊዝኛ ስንት ማለት ነው? አላት። 90 አለችው። ያ አምላክ ያለ 90 ከ20 አልፎ 90 አላት በመገረም። ሶላንጅ ስህተቷ ገባትና ለመጀመሪያ ጊዜ ሳቀች። 19 ማለትሽ ይመስለኛል አላት ወከርም እየሳቀ። አዎን አለችው አሁንም እየሳቀች። ታዲያ 19 ዓመት ኮረዳ የ90 ዓመት አሮጊት ነኝ ትይኛለሽ? አለና ወከር ሁለቱም ተሳሳቁ። ሐዘን የተፈራረቁበት የሶላንጅ ፊት አሁን ፈካ። ወከርም ይበልጥ ወጣት ሆና ታየችው። ከልቡም ውስጥ ጠልቃ ገባች። አንተ ስንት ዓመትህ ነው? አለችው ሶላንጅ። 22 አላት። የአሁኑ ጭውውታቸው የተለመደ የጎረምሳና የኮረዳ ውይይት ነበረ። ሁለቱም በወጣትነት ዕድሜያቸው የመከራ ጊዜን አሳልፈዋል። ብቸኛዋ ሶላንጅ በፓሪስ ውስጥ፣ እርሱ ደግሞ በሰሜን አፍሪካ በረሃና አሁን ደግሞ በአውሮፓ ውስጥ። ተማሪ ነበርክ? አለችው አሁንም ሶላንጅ። በአዎንታ ራሱን ጎንበስ አደረገና ቦስተን በሚገኝ ሃርቫርድ በሚባል ቦታ እማር ነበረ አላት። በሃርቫርድ ዝና ስለሚኮራበት ነበረ የዩኒቨርሲቲውን መጠሪያ ያነሳላት። እንደገመተውም ሶላንጅም ስለ ዩኒቨርሲቲው ሰምታ ኖሮ ኦ ሃርቫርድ አለች እንደ ፈረንሳዮች አጠራር። ስለ ሃርቫርድ ሰምተሽ ኖሯላ? አላት ወከር። ያለ ጥርጥር ልክ እንደኛ ሶርቦን ዝነኛ ዩኒቨርሲቲ ነው አለችው። ወከር በአነጋገሯ ደስ አለውና ከልቡ የመነጨ ፈገግታ አሳያት። እርሷም አጸፋውን መለሰችለት። የምግብ ሳህኖችና የሻይ ብርጭቆቹ ከተነሱ ቢቆዩም ሶላንጅ ወከር ትታው ለመሄድ እስከዚህም አልተጣደፈችም ነበር። ነገ ልንገናኝ እንችላለን ሶላንጅ? ሲል እሺ እንድትለው በዓይኖቹ ጭምር እየተለማመጠ ጠየቃት። ጠረጴዛው ላይ ወደ ነበሩት መጽሐፎች እያመለከተች ራሷን አወዛወዘች። አንቺን በሚመችሽ ሰዓት እባክሽ ሶላንጅ። እዩ ፓሪስ ውስጥ ብንቆይ በጣት ለሚቆጠሩ ቀናት ይሆናል። ስለዚህ አትጨክኝብኝ እባክሽ ነገ ላግኝሽ አላት ወከር እጇን አሁንም እንደያዘ። ጦሩ ወደ ጀርመን አቅጣጫ በሚንቀሳቀስበት ጊዜ ከሶላንጅ እንዴት ጨክኖ እንደሚለይ ከአሁኑ ሲያስበው አንጀቱ ተላወሰበት። ከዚያም በፊት ፍቅር ምን ማለት እንደሆነ አያውቅም። ማስጨነቅ፣ ማስጠበቁን፣ ማስተከዝ፣ ማስለቀሱን ከዚያ በፊት ደርሶበት አላየውም።
ስሜት ላለመንካት ዎከር መጠንቀቅ ነበረበት። ስለ ልብስና ጫማዋ ጉዳይ ጊዜ ያደርሰዋል። ሆኖም ፓሪስን ከመልቀቁ በፊት ለሶላንጅ አንድ ነገር ማድረግ ነበረበት። የተጠመደባቸውን እነኛን አረንጓዴ አይኖቿን ለማየት ብቻ ሳይሆን ሶላንጅን በየቀኑ ቢያንስ አንድ ጊዜ እያገኘ ደህና ምግብ መጋበዝ ነበረበት። ዳግመኛ ካልተገናኘን ሲል ወከር እንደ ልማዱ ሙዝዝ አለባት። እርሷም በረጅሙ ተነፈሰች። ማንነቷን ደህና አድርጋ ብታውቀውም ከወከር ጋር ለአንዴና ለመጨረሻ ጊዜ በማግስቱ ለመገናኘት እሺ አለችው። ፓሪስ በጀርመን ይዞታ ስር በቆየችባቸው ዓመታት ውስጥ ከአንድም የጀርመን ወታደር ጋር ተነጋግራ አታውቅም። ፓሪስ በአሁኑ ጊዜ ነፃ ስለወጣች ደግሞ ሶላንጅ እንደ ሌሎቹ ልጃገረዶች ከአሜሪካ ወታደሮች ጋር የመታየት ፍላጎት ጨርሶ የላትም። በፊቷ ተቀምጦ ይለማመጣት የነበረው ወታደር ግን ትክ ብላ አየችው። በመልኩም ሆነ በጸባዩ የሚጠላ ልጅ አይነት አልነበረም። አመሰግናለሁ አለና ወከር ከመቀመጫው ተነሳ። እንዳመጣጣቸው መጽሐፍቱን በግራ እጁ እርሷን ደግሞ በቀኝ እጁ ይዞ መንገዱን አቋረጡ። ደረጃውንም ወጥተው ከበራፉ ሲደርሱ ቆም አሉ። ሶላንጅ ስለ